እንግዲህ ቅምጥሌ ቡቡ I miss you አላለችም። Oh my God, you miss ቡቡ, I miss you also። የኔ ቅምጥል እንዲህ ጠፋሽብን እኮ። ትናንት እኮ በጣም ብዙዎቻችን miss you, you understand me? Oh ስሙ ቅምጥሌ ግን በስመ አብ አቃጤ ካሏት ማቃጠል አንደኛ ነች። ትናንት እኮ በቃ ይህን ማለት ባትፈልግም ግን ብለዋለች። ሌላ ነገር እኔ እኮ ጽፋ share ስታደርጉላ እንዴት እንደሚቃጠሉ በመድኃኒዓለም እሰየው። ብቻ ለማንኛውም you miss ቡቡ, all you know, all people miss you, you know, miss you also and miss you and miss ምንድን የሚባለው ቡቡ and you coming, coming ያኒ በአንድ ላይ ነው። All people miss you, miss you, miss ቡቡ, okay, yeah። እና ስሙማ የትናንቱ ቪዲዮ አስተያየት ስላልሰጠውበት ሰጣለሁን ብያችሁ ስለነበር ያው ስላልተመቻቸልኝ እንዲሁም ደግሞ አንዳንድ ቪዲዮዎችን እየሰራው ስለነበር ለዛ ነው ይሄ ቪዲዮ የተሰራው። ለመሰላችሁ ያው ስደት የሚያስቡ ሰዎች ልክ እንዳልሆነ ትናንት በገዛ እጃችን ብር ሰጠን ሙት ብለን ገደልን እንደማለት ነው እያለ ነበር ብሩኬና ያ ቅድምም እየነገርኳችሁ ነበረ። ይሄ በሊቢያ አድርጋችሁ ኑ ብር ታገኛላችሁ እየተባሉ ብዙ ወንድሞቻችን ከ5 ዓመት በላይ ከ6 ዓመት በላይ ሊቢያ ላይ ያሉ አሉ። Real real እኔ ራሴ የማውቃቸው እማወራቸው ማለት ነው። እና ከ6 ዓመት ከ4 ዓመት በላይ ምናምን ያሉ አሉ። ህይወታቸውም ያለፈ አሉ እማውቃቸው እኔ ራሱ ህይወታቸው አንድ ሶስት ልጆች ያለፋለና ሊቢያ ላይ በሊቢያ መሄድ ቀላል መስሎ የሚታያችሁ ሰዎች ተሳስታችኋል። እንዲሁም ደግሞ በሊቢያም ሄደው ደግሞ የሚሳካላቸው አሉ። ፈጣሪ ፈቅዶላቸው በአንድ ባህር እንደሞከሩ ተሳክቶላቸው ከፈለጉት ሀገር ደርሰው እስካሁን ድረስ ራሳቸውን እያስተዳደሩ ያሉ አሉ። ነገር ግን አራት የአምስት የስድስት እንኳን በባህር ሞክረው ያልተሳካላቸው ብዙ ናቸውና በጣም በጣም ከባድ ነው። እጅግ በጣም በተለይ ለሴት ልጅ፣ ለወንድ ልጅም ያው ብቻ ብዙዎቹ ሊቢያ ለመድረሳቸው በጣም ከባድ ነው። ብዙዎቹ አይደርሱም እዛ ጋር ማለት ነው። መንገድ ላይ ነው እንግዲህ የሚያርፉት። ብቻ ሁላችሁም በስደት ላይ የምትሞክሩበት የሰው ልጅ ከበላ ከጠጣ በቂ ነው አይደል? ሁላችንም እየመሰለን ነው እንጂ ሞት አንድ እኮ ነው። ሁላችን ሀብታም ድሃ ምናምን ምናምን ሁሉም አንድ ጉድጓድ ውስጥ ነው የሚገባው። ስለዚህ ፈጣሪን አመስግናችሁ ባላችሁ ነገር ተዳድራችሁ ብትችሉ በህጋዊ መንገድ እኮ ከሀገር ወጥቶ መለወጥ ጥሩ ነው። ህጋዊ መንገድ ስታገኙ ብትወጡ okay። ግን በህገ ወጥ እባካችሁ አትሞክሩት። ትናንት የተሰራው ቪዲዮ እንግዲህ ፍፄ ብዙዎቹን ያው ለብዙዎቹ ምንድን ነው የሚባለው ይቀሰቅሳል ምናምን ብዬ አስባለሁ። ያው እንግዲህ ቡቡ አመሰግናለሁ ዩቱብ እንድሰራም ስላደረግከኝ ምናምን እያለ ቡቡንም ሚፍታንም እያመሰገነ ነበርና ማመስገን ጥሩ ነው፣ እውነት ነው። ያው እንግዲህ ቡቡ ነው ወደዚህ ይዞት የመጣ። ፍፄም ደግሞ በጣም መልካም ደስ የሚል ግርማ ሞገስ ያለው ደም ግባት ያለው በጣም ደስ የሚል ልጅ ነው የእናንተው ፍፄ። ግን እንደው ፍፄ እኔ ግል የምትል ሰው ትጥፋ። ግን የት ሄዳ ነው? በማርያም የት ሄደሽ ነው ግን አንቺ ዘገየሽ በጣም። ምን አለበት አንቺ አብረሹ መጠሽ ምናምን አብራችሁ ቪዲዮ ብትሰሩ አብራችሁ life ን push ብታደርጉት ምንድን ነው ይሄ እንደዚህ? አረ ይደብራል። የእውነት በጣም ነው የሚያስጠላው። ለነገሩ ሊኖረውም ይችላል ትላላችሁ። ብቻ ግን ጓደኝነትንም አይቼበታለሁ ማለት እያሉ እየመከሩት ነበረ። ግን ደግሞ እየቀለደባቸው እንደሆነ ገብቷቸው ነው መሰለኝ ብዙም አልደነገጡ ምናምን። ግን ያው ማለት ከሄድክ ሚድናን አይነት ነገር እያሉት ነበር። እንዲሁም ግን የሰጡት ሀሳብ ስለ ስደት ባይመጡም ግን ገብቷቸዋል። ምክንያቱም social media ተጠቃሚ ስለሆኑ በጣም ብዙዎች እያለቀሱ እየተደበደቡ አይታችሁ ከሆነ በተለይ ሊቢያ ላይ አጥንታቸው ወጥቶ እግዚአብሔርን በጣም ነው የሚያሳዝኑ። የእምባዬን የምጠው ሳያቸው ራሱ አለቅሳለሁ ሁላና ምናልባት ከቤታቸው ሲወጡ ይሄን አላሰቡትም። ግን ደላሎች በተለይ በራሳችሁ ሕዝብ ላይ የምትጫወቱ ደላሎች ነፍሳችሁ አይማርም፣ ቁማችሁም አይለፍላችሁ፣ ሙታችሁም ነፍሳችሁን አይማረው። እውነቴን ነው፣ ማርያምን እየቀለድኩኝ አይደለም። ምክንያቱም ያውቃል እኮ ብዙ ልጆች ስቃይ እንደሚወርድባቸው መከራ እንደሆነ እያወቁ ግን ይህን ያክል ብር አምጣና ችግር የለውም ከዚህ ጀምረ እስከዛ ትደርሳለህ ምናምን ይሏችኋል ማለት ነው። ግን ውሸት ነው። እኔ በጣም ብዙ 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 ሊቢያ ላይ የሚኖሩ ልጆች ስለማወራ አውርቼም ስለማቅ ነው ያንን ምላችሁ ማለት ነው። እና በዚህ በዚህ መልኩ ተሸውደው ነው አሁን ላሉበት ደረጃ ማለት አሁን አንተ ኢትዮጵያ ላይ ሆነህ ከእንደገና ሂድ ብትባል ትሄዳለህ ብትዩ አረ ጭራሽ አላስበውም ነው የሚለው። ግን አንዴ ከገባችሁበት የማትወጡበት ጉድጓድ ባካችሁ አትግቡ እና ስደት በህጋዊ መንገድ it's okay ሂዱ፣ ግን ህገ ወጥ አትሞክሩት። ከሀገራችሁ በልታችሁ ጠጣችሁ የሚበላ እንደው ለምን ማርያምን ቆሎ ቆርጥማችሁ አትኖሩም? በጣም ከባድ ነው እውነት ለመናገር። ስደት ደግሞ ከገባችሁበት በኋላ አትወጡበትም። ምን እንደው ሀገራችን ሰላም ያደርግልን። እንደው አባይ ግድብ ተገድቧል። እንደው ሀብታም በሆንን እግዚአብሔርን እወዳችኋለሁ። እየጠበቅኩ ነው ጨረቃዎችን bye።